ነፍሰ ገዳዩ አንዲትን ሴት ደፍሮ ከገደላት በኋላ ዱካውን አጥፍቷል። በስፍራው ምንም አይነት ማስረጃ ባለማስቀረቱ ምክንያት በሕግ ጥላ ስር ሳይውል ዓመታት ተቆጠሩ። ወንጀለኛው አሁንም ወንጀል መስራቱን አላቆመም። አንዲትን ወጣት ሴት ደፍሮ ማስረጃዎችን አጥፍቶ ከስፍራው ተሰወረ። ይህ ወንጀለኛ ማን ነው? ፖሊስ ወንጀለኛውን በቁጥጥር ስር ለማዋል የሞት ሽረት ትግል አድርጓል። በመጨረሻም የወንጀለኛው ማንነት ሲታወቅ ብዙዎችን አስገርሟል። የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። ታሚ ታተምና ጂሚ ገና በመጀመሪያ እይታ ነበር በፍቅር የወደቁት። ብዙም ሳይቆዩ አብረው መኖር ጀመሩ። ቤተሰብ ለመመስረትም ወሰኑ። ታሚ ወዲያውኑ አረገዘች። ቤተሰቦቿ እንደሚናገሩት ከሆነ እሷ ከልጅነት ጀምሮ የምታልመው እናት መሆን ነበርና በማርገዟ በጣም ደስተኛ ናት። ሴዲ የተባለች ልጅም ወለደች። ከሕፃኗ መወለድ በኋላ ታሚ ትዳር እንደጠበቀችው አልሆነላትም። ምክንያቱ ደግሞ ባሏ ጂሚ ነው። እሱ ሀገር ያወቀው ሰካራም ሆነ። እየሰከረ ሰው ጋር መደባደብ፣ ባልሽ እዚህ ቦታ ወድቋል መጥተሽ ውሰጂው የሚል የስልክ ጥሪ ታሚን አሰለቻት። ባል ጂሚ ብዙ ተመክሮ ይሻሻላል ተብሎ ተስፋ ቢደረግበትም ስካሩ እየባሰ ሚስቱን እስከ መደብደብ እስከ ማነቅ ደረሰ። በሱስ ስካርና ተያያዥ ችግሮች የተማረረው ፖሊስ ከፍርድ ቤት ጋር በመነጋገር ለ6 ወራት ያህል በአቅራቢያው በሚገኝ የአልኮል ማገገሚያ እንዲቆይ ፈረደበት። ጂሚ በሱስ ማገገሚያ ማዕከሉ ያድራል። ጠዋት ሚስቱ ታሚ ፈርማ ታስወጣውና ስራውን ሲሰራ ይውላል። ማታ ላይ አልኮል ሳይቀምስ ተመልሶ ይገባል። ይህንን ጉዳይ እንዲከታተል ፖሊስ ኃላፊነት ሰጥቶታል። በዚህ መልኩ ሳምንታት ተቆጠሩ። አንድ ቀን ማለዳ ግን ታሚ ባሏን ለማስወጣት በሱስ ማገገሚያ ማዕከሉ ብቅ ሳትል ቀረች። ባሏ ጂሚ ኋላ ላይ እንደተናገረው ከሆነ አስፈቅዶ ወደ ቤቱ ሄዶ በሩ ተቆልፎ አገኘው። በሩን ሰብሮ ሲገባ ያየውን ነገር ለማመን ተቸገረ። እያለቀሰ ለፖሊስ ደውሎ ሚስቱ እንደተገደለች ተናገረ። ሕፃኗ በሌላ አልጋ ላይ በሕይወት አለች። ታሚ ግን እርቃኗን ሰውነቷ ቀዝቅዞ ሕይወቷ አልፎ የተመለከታት መርዶን ለፖሊስ አሳወቀም። የሕግ ሰዎች በስፍራው ደርሰው ሁኔታውን ተመለከቱ። ታሚ ከተገደለች በኋላ እጅና እግሯን ለማስተካከል እንደተሞከረም አረጋገጡ። በተጨማሪም ታሚ አስክሬኗ ሲገኝ ከተገደለች ብዙ ሰዓታት እንዳለፈም የሕክምና ባለሙያዎች ማረጋገጫ ሰጥተዋል። የወንጀሉ መንስኤ ወሲብ መሆኑን ባለሙያዎች እርግጠኛ ናቸው። በተለይ ጡቷ አካባቢ የደረሰው ጥቃት ለዚህ ማሳያ ነው ይላሉ። ገዳይ ታሚን ጠንቅቆ የሚያውቃት ሰው እንደሆነም ከሁኔታው ተነስተው ለማስረዳት ይሞክራሉ። እናም በዚህ ወንጀል ቀዳሚውና ዋናው ተጠርጣሪ ባሏ ጂሚ ሆኗል። ከወራት በፊት ለማፋታት ጫፍ ደርሰው ነበር። ጂሚ ደግሞ ሚስቱን መፍታት አልፈለገም። በሱስ ማገገሚያ ማዕከሉ ከጂሚ ጋር በአንድ ክፍል አብሮት የሚያድረው ጓደኛው ጌታን በተደጋጋሚ ይዝትባት ነበር ሲል ባሏ ጂሚ የገደላት ይመስለኛል በማለት ቃሉን ለፖሊስ ሰጥቷል። ጂሚ ደግሞ ሚስቴ በተገደለችበት ሰዓት እኔ በማዕከሉ ውስጥ የነበርኩ ሲል ክዶ እየተከራከረ ነው። እሱ እንደሚለው ከሆነ ምሽት 3 ሰዓት ጀምሮ በክፍሉ ውስጥ ነበረ። የአስክሬን ምርመራ ውጤቱም እንደሚያሳየው ከሆነ ግድያው የተፈጸመው በምሽቱ 3 ሰዓትና በጠዋቱ 3 ሰዓት መካከል ነው። ጂሚ ወደ ማዕከሉ ሲገባ የሚፈረምበት የሰዓት ደብተር 3:45 ይላል። በመኖሪያ ቤታቸውና በማዕከሉ መካከል ያለው ርቀት የ15 ደቂቃ ብቻ የእግር መንገድ በመሆኑ የጂሚን የእምነት ክህደት ቃል ውድቅ ያደርገዋል። ባሏን በጣም እንደምትፈራው የጻፈችው ደብዳቤ መገኘቱ ደግሞ የሁሉም ዓይን ጂሚ ላይ እንዲያርፍ አድርጓል። በተጨማሪም ወንጀለኛው በተረጋጋ መንፈስ ማስረጃዎችን በሙሉ ማጥፋት መቻሉ ታሚን የገደላት የሚያውቃት ሰው እንደሆነ ጥሩ ማረጋገጫ ነው። ሌላው ይቅርና አጠገቧ ላይ ያገኘውን ፎጣ በደንብ እያጠበ አስክሬኗን ውሃ እያፈሰሰ በፎጣው አዳርቋል። በቤቱ ውስጥ በሚገኝ የቆሻሻ ማጠራቀሚያ ቅርጫት ውስጥ ጥቅም ላይ የዋለ ኮንዶም ተገኝቶ ምርመራ ተደርጎበት ነበር። የጂሚ መሆኑም ተረጋገጠ። ጂሚ ግን ይህ የሆነው ከ3 ሰዓት በፊት ነው። አዎ ሚስቴ ጋር በኮንዶም ወሲብ ፈጽመን ነበር። ከዛም በሰላም ተለያይተን ወዲያ ወደ ማዕከሉ ገባሁ። በዛ ሰዓት እሷ በሕይወት ነበረች ሲል ቃሉን ሰጠም። መርማሪዎች ግን አላመኑትም። ምንም እንኳ ወንጀለኛው ሁሉንም ነገር አጽድቶ ማስረጃዎቹን ሁሉ ያጠፋቸው ቢመስለውም አንድ ነገር ግን ትቶ ነበር የሄደው። ታሚ ተገድላ በተገኘችበት አልጋ ላይ የጂሚ የእሷና የልጇ ጸጉር ተገኘ። በተጨማሪም ለጊዜው ማንነቱ ያልታወቀ የእንግዳ ሰው ጸጉር ተገኝታለች። በሟች ታሚ የጣት ጥፍር ላይ በጣም ትንሽ ደም ተገኝቷል። ነገር ግን በዘመኑ የዲኤንኤ ምርመራ ከፍተኛ መጠን ያለው ናሙና ይፈልግ ስለነበር ውጤቱ ሳይታወቅ ቀረም። ፖሊስም በቂ ማስረጃ ሳያገኝ ባሏ ጂሚን ማሰር ፍርደ ገምድልነት ነው በማለት የግድያ ፋይሉ ሳይዘጋ ዓመታት ነጎዱ። ከዛም ከ3 ዓመታት በኋላ ታሚ በተገደለችበት አፓርትመንት አቅራቢያ ለፖሊስ አንድ ስልክ ተደወለ። ደዋይ ወጣት ሴት ናት። እያለቀሰች ነው። አንድ ሰው ዘሎ ሲከመርብኝ ከእንቅልፌ ነቃሁ። ጩቤ ይዟል። ለመጮህ ከሞከርሽ አርድሻለሁ ብሎ ዓይኔን በፕላስተር ሸፍኖ ሁለት እጄን አስሮ ደፈረኝ። ከዛም ሰውነቴ ላይ ውሃ እያፈሰሰ በፎጣ ጠረገኝ ብላ መረጃ ሰጠች። ፖሊስ በስፍራው ሲደርስ ምንም አይነት ማስረጃ አላገኘም። ይህ ጉዳይ ከ3 ዓመት በፊት ከተገደለችው ታሚ ጋር ይመሳሰላል። ፖሊስ አንድ ጥያቄ ጠየቀ። ሁለቱንም ወንጀሎች የፈጸማቸው አንድ ሰው ይሆን ሲል። ወጣቷ ሬኔ የተደፈረችው አያቷ ማልደው 11 ሰዓት አካባቢ ወደ ስራ መሄዳቸውን ተከትሎ ነው። ይህ ማለት ይላል ፖሊስ፣ ሴትዮዋ 11 ሰዓት ከቤት እንደሚወጡና ወጣቷ ብቻዋን እንደሆነች የሚያውቅ ሰው ነው። ምንም እንኳ አይኗ በሸራ ፕላስተር ቢሸፈንም ሬኔ እንደምትናገረው ከሆነ ወንጀለኛው ቤት ውስጥ ከ2 ሰዓት በላይ ቆይቷል። መታጠቢያ ቤት እየገባ ፎጣ ሲያጥብ የነካቸውን ነገሮች ሲጠርግ ይሰማት ነበር። የሕክምና ባለሙያዎች ከሬኔ የመራቢያ አካል ናሙና በመውሰድ የወንጀለኛውን ዲኤንኤ ማግኘት ቻሉ። ነገር ግን ይህ ዲኤንኤ በኮሎራዶ ከሚገኙ የታወቁ ወንጀለኞች የዲኤንኤ ቋት ጋር በፍጹም ሊመሳሰል አልቻለም። ሬኔን ማን ደፈራት የሚለው ጉዳይ ሳይታወቅ 10 ዓመት ተቆጠረም። በዚህ ወቅት ግን የኮሎራዶ ግዛት አስተዳደር የግዛቲቱ አጠቃላይ የዲኤንኤ ናሙናዎች ወደ ሀገሪቱ የዲኤንኤ ቋት እንዲገባ ሲወስን ዓመታትን ያስቆጠረው የሬኔ ደፋሪ ማንነትን በዚሁ ታወቀ። ወዲያውኑ በቁጥጥር ስር እንዲውል ተደረገ። የ48 ዓመቱ ሰው ትዳሩን የፈታ ሲሆን የሁለት ልጆች አባት ነው። ስሙ ደግሞ ጌታን ይባላል። ይህ ሰው ሬኔ በምትኖርበት አፓርታማ ይኖራል። ሬኔ አስገድዶ የደፈራት ሰው ጎረቤቷ መሆኑን ስታውቅ ራሷን እስከ መሳት ደረሰች። እሷ ገፍታ አልሄደችበትም እንጂ ተደፈርኩ ብላ ስልክ በደወለችበት ወቅት የምትጠረጥሪው ሰው አለ ወይ ስትባል ድምፁ ከጎረቤቶቻችን ያንዱ ይመስለኛል፣ ነገር ግን እሱን መጠራጠር የለብኝም ማለቷ አሁንም ድረስ መርማሪዎችን ያስገርማቸዋል። መርማሪዎችን ይበልጥ ያስደነግጣቸው ግን የጌታንን የኋላ ታሪክ ሲፈትሹ ነበር። ይህ ሰው ታሚ መገደሏን ተከትሎ ገዳዩ ባሏ ጂሚ ነው፣ ብዙ ጊዜ ይዝትባት ነበር በማለት ለፖሊስ በወቅቱ ቃሉን ሰጥቶ ነበር። ሚስቱ የተገደለችበትና ተጠርጣሪ የነበረው ጂሚና ጌታን የተዋወቁት በሱስ ማገገሚያ ማዕከል አብረው በአንድ ክፍል በሚያድሩበት ወቅት ነው። እሱ ደግሞ ጓደኛውን ለሚስቱ ታሚ አስተዋውቋታል። በእርግጥ ጌታን በታሚ ግድያ እጅ ይኖርበት ይሆን? ታሚ ግን በተደጋጋሚ ሰው ምቾት እንደማይሰጣት ትናገር ነበር። እሷ የተገደለችበትና ሬኔ የተደፈረችበት መንገድ ደግሞ በጣም ተመሳሳይ ነው። ታሚ በተገደለችበት አልጋ ላይ ከባሏና ከልጇ ጸጉር በተጨማሪ አንዲት ቅንጣት ጸጉር ተገኝታ ነበር። በወቅቱ ከዚህ ጸጉር ላይ ዲኤንኤ ማግኘት አልተቻለም ነበር። አሁን ግን የዲኤንኤ ምርመራ ዘምኗልና ቅንጣት ከምታክለው ጸጉር ላይ ዲኤንኤ ተወሰደ። እሱም የባሏ ጓደኛ የጌታን እንደሆነ ተረጋገጠ። የጌታን ዲኤንኤ ታሚ በተገደለችበት ቤት ውስጥ በተገኘው ፎጣ ላይም ተገኝቷል። ከዓመታት በኋላ ጂሚ ከሚስቱ ግድያ ተጠርጣሪነት ነፃ ሆነ። የዲኤንኤ ማስረጃ የቀረበለት ጌታን ታሚን እንደገደላት አመነ። እንደ ፖሊስ እምነት ከሆነ ታሚ በተገደለችበት ምሽት ባሏ ጂሚ ከእርሷ ጋር አምሽቶ እስኪወጣ ድረስ ጌታን ተደብቆ ይጠብቅ ነበር። ልክ ጂሚ ሚስቱን ተሰናብቶ ሲወጣ ጌታን ሮጦ ሄዶ በሩን አንኳኳ። ታሚ ባሏ ዕቃ ረስቶ ተመልሶ የመጣ መስሏት በሩን ማን ነው ሳትል በረገደችው። ዘሎ አነቃት። እሷ እስከ መጨረሻ ታገለችው። በዚህ ወቅት ነበር አንዲት የፀጉር ዘለላ አልጋዋ ላይ የወደቀችው። ጓደኛው በሱስ ማገገሚያ ማዕከሉ እንዳለና እንደማይመጣ ያወቀው ጌታን የፈለገውን ሁሉ በተረጋጋ መንፈስ ፈጽሞ ቤቱን አጽድቶ ምንም አይነት ማስረጃ ሳያስቀር ወደ ሱስ ማገገሚያ ማዕከሉ በመመለስ ከጓደኛው ከሟች ባል ጋር በአንድ ክፍል አደረ። በዚህም አላበቃም።
ሚስቱን ለመግደል ይዝትባት ነበር ሲል መሰከረበት። ከ3 ዓመታት በኋላ ደግሞ ወጣቷ ሬኔን ደፈራትና ኃጢአቱን ለማጽዳት ሞከረ። ነገር ግን እዚህም የተወው ነገር ነበር። ከወጣቷ ሬኔ የመራቢያ አካል ላይ የተወሰደው የዲኤንኤ ናሙና፣ ከሟች ታሚ አልጋ ላይ የተገኘችው ጸጉር በጌታን ላይ መሰከሩ። በመጨረሻም በተከሰሰባቸው ወንጀሎች ጥፋተኛ ሆኖ የተገኘው ጌታን በ72 ዓመት እስራት እንዲቀጣ ተወሰነ። ሰላም።